ወንድሞቻችን እንደሚሉት ኢየሱስ ክርስቶስ የሚበላ ነው፣ የሚጠጣ ነው፣ የሚሸና ነው፣ ከሴት ማህፀን የወጣ ነው እያሉ አምላክነቱን ክደው ኢየሱስን የሚያንቋሽሽ በሚመስል መልኩ ይነገራሉ። አንቺም አእምሮ ውስጥ የነበረው ኢየሱስ ያ ነው። ሰው ግን አሁን ኢየሱስን ያየሽው ከዛ በተለየ ኢየሱስ ነፃ የሚያወጣ፣ ምክንያቱም በሰው ስም
አልበላም አልጠጣም ብሏል እግዚአብሔር መጽሐፍ ቅዱስ ላይ። መዝሙረ ዳዊት 50:13 ማየት ትችላላችሁ። እግዚአብሔር አልበላም አልጠጣም ብሏል። ነገር ግን ክርስቲያን ወገኖቻችን ማለትም ኢየሱስን ፈጣሪ ነው ብለው ግግም የሚሉት ኢየሱስ የሚበላ፣ የሚጠጣ፣ የሚጸዳዳ ፈጣሪ ነው፣ ፈጣሪ ሆኖ ቢበላ ቢጠጣ ምን ችግር አለው ይሉናል። ነገር ግን መጽሐፍ ቅዱስ ላይ ያለው ፈጣሪ አልበላም አልጠጣም ብሏል። እንግዲህ መግቢያ ላይ ያያችሁት የፓስተር ካካ ወንድም የኢየሱስን ፈጣሪነት ለማጣጣል ኢየሱስ ይበላል፣ ይጠጣል፣ ካካ ይላል ይላሉ። አላለም። መብላት መጠጣት ካካ ማለት ነውር አይደለም። ምክንያቱም ይህንን ለሰው ልጅ የተሰጠ ጸጋ ነው፣ ከፈጣሪ ነው ያገኘ ነው። ፈጣሪ ስለሰጠን እናመሰግነዋለን። ነገር ግን ፈጣሪ አይበላም፣ አይጠጣም፣ አይጸዳዳም። እግዜርን ያልበላም አልጠጣም ብሏል መጽሐፍ ቅዱስ ላይ። ኢየሱስ ደግሞ ይበላል፣ ይጠጣል፣ ይጸዳዳል። ሰው ነው። እኛ መብላት መጠጣትን መጸዳዳትን አላነወርንም። ነገር ግን ኢየሱስ ፈጣሪ አይደለም ነው ያልነው። ኢየሱስ ፈጣሪ ለመሆኑ ከሐዋርያት መረጃ ማሳየት ሲሳናችሁ እኔ እኮ በጣም ነው የሚገርመኝ። በነገራችን ላይ መግቢያ ላይ ያያችሁት ፓስተር ካካ እዛ መልካም ወጣት ሲሄድ በቃ ቁርጡን፣ የሙዚቃ ድግሱን፣ ወጡን፣ ስጋውን፣ እንጀራውን ሲያይ ረስቶት ነው እንጂ እዚህ ቲክቶክ ላይ እኮ ደም አልቅሶ ነው የወረደው እኮ። ነይና አስልሚኝ እስኪ ሲል ነበረ። ሐዋርያት ኢየሱስን አላመለኩም፣ ሐዋርያት ኢየሱስን አምልኩ ብለው አልሰበኩም፣ ሐዋርያት የኢየሱስን እግዚአብሔርነት ይቃወማሉ፣ ጳውሎስ በኢየሱስ ፈጣሪነት አያምንም ስንል እዚህ ቲክቶክ ላይ ነይና አስልሚኝ እያለ comment ይጽፍ ነበር። እኔ page እየመጣ የተዘገበው account ኤ ላይ ማለት ነው። እዛ ሰው ሲሰበሰብ ሙዚቃ ድግሱን፣ ቁርጡን፣ የሚበላ የሚጠጣውን ሲያይ ረሳው። በነገራችን ላይ አብራው ያለችው ልጅቱ ኦርቶዶክስ ናት። ያኔ ሰልሜ ነበር ምናምን አለች። Normally ጨላ ምናምን ቸግሯት ነው መሰለኝ እዛ ማነው ሚሽነሪዎች ጋር ያኔ መልካም ወጣት ሄዳለች። ያው እንግዲህ መልካም ወጣት በገንዘብ የሚገዛ ተቋም ነው። እኛ እንሰጣችኋለን ገንዘብ፣ እኛ እናደራጃችኋለን በስራ፣ እናንተ ብቻ ሃይማኖታችሁን ቀይሩ ነው። ደግሞ ነገ ጧት ይድሯቸውና በቃ በ incubator በቃ አሁን ላይ ያለውን ወጣት በ incubator ቢያስፈልፍሉት ደስታቸው ነው። ፕሮቴስታንቶች በቁጥር በልጠው ለመገኘት ማለት ነው። Majority ለመሆን፣ majority ሲሆኑ አፍንጫ አፍንጫችንን ለመስበር ነው። ለማንኛውም ጊዜ ደግ ነው። ቴክኖሎጂ እየሰለጠነ ነው። Academic ማህበረሰብ እየሰለጠነ ነው። ኢየሱስ ፈጣሪ ነው የሚል የአረማዊ እምነት የግሪክ ፈላስፎች አስተሳሰብ ያለበት ከቀሳውስት ከመነኮሳት የተገኘ እንጂ ከሐዋርያት የተገኘ አይደለም። ሐዋርያት ኢየሱስን ፈጣሪ ነው ብለው አያምኑም። አምላካችን ነው ብለው አላመለኩትም። ስለዚህ እኛ ደግሞ ሐዋርያትን ይዘናል። ሐዋርያትን የያዘ፣ ወንጌልን የያዘ ወድቆ አይወድቅም። የአሜሪካ የሰሜን አሜሪካ የፕሮቴስታንት ቤተ ክርስቲያን እርዳታ ዘላለማዊ አይደለም። ወንጌል ግን ዘላለማዊ ነው።